ዛሬ የጠራንህ ከሀገር ልንወጣ ነው እያልንህ አውቀን ነበረ እና ሲቀጥል ደግሞ እኔ እና እሱ እስከ ዛሬ ድረስ በመሀላችን ምንም ነገር የለም። አንተ
አይደለ ይቆጭሻል እኮ አልኩሽ። በቃ ወሰንኩ እንዴ ወንድ ልጅ ነኝ።
እንዳይቆጨኝ ደግሞ ነው አውቃለሁ።
ወንድ ልጅ ነኝ፣ ደፋር ነኝ አይደል? በቃ ረፈደ፣ ምንም ላረግሽ አልችልም።
እመኑኝ ቡራ በጣም ስለተናደደ ነው እንጂ በአንድ ቀን ወስኖ የትም ቦታ አይሄድም። አሁን እውነቱን ስላወቀ በጣም በቃ ከብዶት ነው ማለት ነው ከሚባለው። ሀይሚዬ የኔ ጀግና የኔ አንበሳ፣ አንቺ እኮ ንጹሕ ሴት እንደሆንሽ እኛ ጠንቅቀን እናውቃለን። ይሄው እዚህ ጋር ደርሰናል በትዕግስት ማለት ነው። እና ከቅዱስ ጋር never ምንም አይነት ግንኙነት እንደሌለሽ ግልጽ ነው። ብሩክን ጥግ ድረስ እየፈተንሽው እንደሆነ እኛም ሁሌ እንናገራለን ለሚሰማን ማለት ነው። እና ዛሬ እንግዲህ ሀይሚ እውነቱን አፈንድተዋለች። በእኔና በቅዱስ መሀል ምንም አይነት ነገር የለም። ይህን ያደረግኩበት ነገር ብሩክ ሊንዳን ይዞ ስለመጣ እልክ ውስጥ ስላስገባኝ ነው። ወደ ውጭ ሀገር ከቅዱስ ጋር ሊሄድ ነው ብዬ ያሰብኩትም ውሸት ነው። አስበ ነው አልነበረም፣ አልሄድንም። ኢትዮጵያ ውስጥ ነው ያለ ነው። ምክንያቱም ብሩክ እያደረገ የነበረው ነገር በጣም በጣም እያናደደኝ ስለነበር እሱነን ለማስተማር ቅዱስን አማክሬው ሊማርበት ይችላል ብለን ተመካክረን እስካሁን ድረስ እያንዳንዷ ነገር እኔና ቅዱስ እየተመካከርነ ብሩክን ለማስተማር እያደረግነው ነገር ነው። ነገር ግን ይሄን ነገር ለማስተማር ብለን ስናደርግ አንድ ያላሰብነው ነገር ተፈጥሯል። ይህን ነገር ግን ቤተሰብ ለማመን ይከብደኛል። እሱም ምንድን ነው? ሊንዳ ብሩክን ያፈቀረችው ውሸት አይደለም ከልቧ ነው ብላ እንግዲህ ዛሬ ሀይሚ እውነቱን ተናግራለች። ቀልድ አይደለም። በጣም ነው የምትወደው፣ በጣም ነው የምታፈቅረው ሊንዳ። ይሄ የሆነበት ምክንያት ደግሞ ብሩክ ለሊንዳ ያለው best friend ነት ያለው ቅርርብ ነው። ይሄን ስሰማ እኔ ደግሞ በቃ ተስፋ በመቁረጥ በቃ ብሩኬን ለመፈተንና እሷ ብታፈቅረውና ስሜት ቢኖራትም እስኪ ብሩክስ እኔ ከህይወት ወጥቻለሁ ስል ለእሷ ስሜት ካለው ወደ እሷ ሊሄድ ይችላል ብዬ ያሰብኩት ነገር ነበር። ነገር ግን እስከ ጥግ ድረስ ብፈትነውም ትናንት የመጨረሻና ለአንዴ ስፈትነው የመጨረሻ ከፍቶታል። እኔን ማጣት አይፈልግም። እኔ እንድሄድ አይፈልግም። ለሊንዳ ደግሞ እሷ ብታፈቅረውም ብሩክ ምንም አይነት ስሜት እንደሌለው ትናንት ገብቶኛል። ስለዚህ የኔና የቅዱስ ትወና እዚህ ላይ ይበቃል ብላ ዛሬ በአራት ነጥብ ተናግራለች ማለት ነው። እና audience እንግዲህ እንኳን ደስ አላችሁ እላለሁ። ማለት ብዙዎቻችን ስራ ቢሆንም ብንነግራችሁም ፎቶ አምተንም ብንፖስትም ግን ከሀይሚና ከቡራ ስትሰሙ ደግሞ የበለጠ ትረካላችሁ። እውነት ለመናገር ለምሳሌ አሁን ዛሬ ሀይሚ በፖስተችው ፎቶ ብዙዎቻችሁ ግራ ተገብታችሁ comment ራሱ እየጠየቃችሁ ነበርና ላለማስጨነቅ ብዬ ዝም ነው ያልኳችሁ ማለት ነው። ምክንያቱም ሀኒቾ ጨንቆናል፣ እንዲሁ ሀይሚ ከቅዱስ ጋር የሄደች ይመስላል ምናምን እያላችሁ ነበር። በፍጹም ሀይሚዬን አታደርግም። እኔም ትናንት ብያለሁ፣ ሀይሚ በፍጹም ማንንም አትፈልግም። የምትፈልግ ብሩክና ብሩክን ነው። ብሩክ ደግሞ ያለበት ሁኔታ ጥሩ ስላልሆነ ከሊንዳም ጋር ከሌሎቹም ጋር ያለው ሁኔታ ቀረቤታቸውን ስላየች የግድ ጥግ ድረስ መፈተን ስላለባት ለአንዴና ለመጨረሻ ብላ ቆርጣ ተነስታለች ብያችሁ ነበር። ይኸው እንግዲህ እውነቱን ትናንትና አይታችኋል። ብሩክ በጣም ከፋው፣ በጣም አዘነ። ሀይሚን እንደሚያጣት ሲያቅ አዘነ ማለት ነው። ዛሬ ግን ብሩክን አይታችሁታል አይደለ? አላመነም። በቃ ብሩክ አላመነም ስላችሁ በቃ ደነገጠ። በቃ እንዴት ነው መረጋጋት አቃተው ብሩክ። የመጨረሻ የመጨረሻ ማመን አቃተው ብሩክ። እንዴ እንዴት ማለት ሀይሚና ቅዱስ ምንም ነገር እንደሌላቸው ያኔ እኔ አላምንም አመኛ አልቀበልም ስትል ነበር እኮ ብሩክ። በእርግጥ ነገሩ ሊከብድ ይችላል፣ ግን ቢሆንም በዚህ በአንድ ሳምንት ውስጥ እንዴት ነው ሀይሚና ቅዱስ የሆነ ግንኙነት ሊኖራቸው የሚችለው? የትናንትናው ነገር እንደዛ ብላ ስለሄደች የሚጸጽትሽን ነገር አታደርጊ ብሏል ብሩክ share ሲያደርግ ማለት ነው። እና ዛሬ እንግዲህ ከመናደዱ የተነሳ ሀይሚ እፊቴ ማየት አልፈልግም፣ ከፊቴ ሂጂልኝ፣ ማንንም ማየትም ማናገርም መስማትም አልፈልግም፣ ብቻዬንና ብቻዬን ተውኝ ብለው 1000 ቃላት ጊዜ ሀይሚን ሂጅ ሲላት አቤት ፍቅር፣ አቤት አፍቃሪ መሆን የምሬን ማለት ነው። እግዚአብሔርን ሀይሚ ግን እንዴት አይነት አፍቃሪ ናት! የምሬን ነው የምላችሁ።
የምር ማለት ነው። ይሄን ያክል ሂጅ እያላት አይንሽን በቃ እንዴት ነው ላያችሁ አልፈልግም፣ ማንንም አልፈልግም፣ ለብቻ ተውኝ እያለች በፍጹም በፍጹም ለብቻ ትቼ አልሄድም ብላ እንደተናደደም ስላወቀች ሀይሚ 100 ጊዜ ሂጅ ቢላት እንኳን አልሄደችም። የመጨረሻ ትንሽ ደቂቃ ጊዜ ሲቀር ነው ጥላው የሄደች ማለት ነው። እና ቅዱስም በጣም በጣም ምርጥ ልጅ ነው፣ የምሬን ማለት ነው። በጣም ምንም ይሁን ምን በቃ ማለት እንዴት ነው ሀይሚ ያለችውን ነገር በትዕግስት ነው በስነ ስርዓት ነው የሚናገረው። በቃ ተደማምጦ ነው። Wow ደስ ይላል በጣም። እንዴት ነው ግብረ ገብ ያለው ምርጥ ልጅ ነው የምሬን ማለት ነው። ቅዱስ ለቅዱስ big respect አለኝ የምር ማለት ነው። በጣም እንዴት ነው በቃ ንግግሩ ምኑ ደስ ይላል። ለሰው ልጅ ያለው ክብር ማለት ነው። እና ይሄንን ደግሞ ያደረገው ያው ሀይሚ ካለችበት ሁኔታ እንደዚህ እንደዚህ ስትለው በቃ እሺ ችግር የለውም እንስራ ብሎ ነው የሰራ። ሌላ ነገር ምንም የለም። ምንም ምንም ሊሆንም አይችልም እንጂ እንዴ ፍቅር ቀላል ነው እንዴ? ፍቅር እኮ ቃቃ ጨዋታ አይደለም። ዛሬ አንድ ቀን ነገ አንድ ቀን ከሌላው ጋር እንትን የሚባባሉ ማለት ነው። እና ስለዚህ እውነቱ ስለወጣ ውድ የጨረቃ ቤተሰቦች እፎይ ብላችሁ እንግዲህ በየቤታችሁ እርፍ ብላችሁ ስራችሁን ትሰራላችሁ። የምር እኔ እንኳን ደስ አላችሁ እምላችሁ ለእናንተ ለጨረቃ ቤተሰቦች ለተጨነቃችሁ family በሙሉ ማለት ነው። ተጨንቃችኋል በጣም የምር ማለት ነው። Even ስራ ነው እንኳን እያልን እኮ እየሰራን በፍጹም አታምኑም። እንዴት ነው ከካሜራ ጀርባ ፎቶ አምጥተን post እያደረግን አንዳንዴ ነው እኔ post የማደርገው፣ በአብዛኛው አላመጣም። ምክንያቱም ሀይሚና ብሩክን ማሸማቀቅም አልፈልግም። ከካሜራ ጀርባ እንዲህ ነው እንዲህ ነው እያልኩ በቃ ደበረኝ እና ይሄን 2 ቀን አላመጣውም። እኔ አንዴ ነው ብቻ ያመጣው ይመስለኛል እና እንጂ እኔ ደስ ብሎኛል። ስራም ቢሆን እንደዚህ በግልጽ ሲናገሩ ማለት ነው። ብሩክም እንግዲህ ይረጋጋል፣ ችግር የለውም። ስለተናደደ ማመን ስላቃተው ትናንት ሲለምናት እምቢ ብላ ስለሄደች ዛሬም ብድሩን መለሰ ብሩክ ማለት ነው። ነገ ከነገ ወዲያ እንግዲህ ያው ሊረጋጋ ይችላል። ሀይሚ ይቅርታ ጠይቃለች። አቤት አፍቃሪ መሆን! አፍቃሪ እንዴት ነው? እኔ ሀይሚ ማለት ነው ብሩክን ሙታ ነው የምትወደው እኮ የምሬን ማለት ነው። ለዚህ ነው እኮ እኛ ሀይሚ ብሩክን ማጣት የለባትም ብለን እስከ ጥግ ድረስ የምንከራከርላት። እንድታጣው አንፈልግማ፣ በጣም ስለምታፈቅረው እሱን ካጣች እንደምትጎዳ እናውቃለን። የምሬን ማለት ነው በጣም። አሁን ግን ጠንካራ ሆናለች። ዛሬ የለቀቀችው ፎቶ አይታችኋታል። ገና ከፍታ ይቀጥላል እያለች ነው እና የኔ አንበሳ ገና ገና ትቀጥያለሽ። ለምለም እንግዲህ live ላይ ገብታት የተወሰነ እየሰማዋት ነበር እና ለብሩክ ምስጋና እያቀረበች ነው። ለብሩክ respect አለኝ፣ ይቅርታ ጠየቀ፣ ክብር ለማዳም ቅመሞች አለ ብላ እያወራች ሰምቻለሁ። ደስ ይላል። ወደ ራስሽ እየተመለስሽ ነው መሰለኝና እንግዲህ በውስጥ ብትመክሪያቸው ደስ ይለናል። የምሬን ማለት ነው ለምለምና በቃ እየሄድሽበት ያለውን ነገር አቁመሽ በውስጥ ብትመክሪያቸው ደስ ይለኛል። Family ዎች ስለሆኑ እንዳሉ የተያያዘ family ስለሆነ ማለት ነው። እና እንግዲህ ስለ ቤተሰብ ደግሞ እየተናገረች ነው። ቤተሰብ ቆንጥጦ ያሳደገውና ስድ ያደገ እያለች ነው። እና እንግዲህ ይቅር ይበለን የምሬን ማለት ነው። እዚህ ላይ ምንም ማለት አልፈልግም እና ብቻ በጣም ደስ ብሎኛል። ቦራችን ተረጋጋ። ሀይሚ ያለቀሰች እኮ ሀይሚ ያሳዘነች የመጨረሻ part ሂጂ ብሎ ሲላት በቃ ሂጂ ሲላት ጥለው ስትሄድ አለቀሰች ሀይሚ። ትናንት ቡራ አልቅሶ ነበር፣ ዛሬ ደግሞ ሀይሚ ያለቀሰች። በጣም ነው የተናደደው ብሩክ፣ በጣም ማመን አቅቶታል። ማመን ማለት ነው። አያችሁ ግን ሀይሚ ጎበዝ ናት።
ብቻ ደስ ብሎኛል ቤተሰብ። ሀይሚዬ አንቺ ንጹህ ሴት እንደሆንሽ ድሮ እናውቃለን። ነገር ግን ከእናንተ አፍ መስማቱ ለእኛ ጥሩ ነውና ቡራም ስለተናደደ ነው እንግዲህ የትም ቦታ አይሄድም፣ በአንድ ቀን አይወስንም። ግን በጣም ስለተናደደ ነው። የትናንትን ሁኔታ አይተናል። ብድሩን ሊመልስ ይሆናል። ስለዚህ ሀይሚ ታገሽ፣ አታልቅሽ የኔ እናት።